ደስ ብሎኛል። እኔም በራሴ ከሙቢ ጋር ያለውን ነገር ያው በዛ መልኩ ስለፈታችሁትም ምናምን ከካሜራ ላይ ከካሜራ ውጪ በጣም ብዙ ነገር ተነጋግረናል፣ ብዙ ነገር አውርተናል። ያው አንዳንዴ ብዙ ጊዜ የምናገረው ነገር አለ እኔ እና እያንዳንዱ ነገር የሰው ልጅ ችግር ካሜራ ላይ መውጣት የለበትም።
መከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ፣ የልጅ ቸርነት የአንቺም ደግነት ባሪያሽን ሰው።
ሰላም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው እንዴ?
እግዚአብሔር ይመስገን። እንዴት ናችሁ ውድ ቤተሰቦች? አዎ አለን እኛ እግዚአብሔር ይመስገን።
እሺ እና ውድ ቤተሰቦች ዛሬ አዲስ ነገር ይዘንላችሁ መጥተናልና ዛሬ የምሬን ነው የምላችሁ በጣም አመስገን እፈልግ ነበረ። ቀኑንም እየጠበቅኩኝ ነበረ፣ ላገኘውም አልቻልኩም ነበረ እና ዛሬ ያቺ ቀን ብሏት ዛሬ ደግሞ ያቺ ቀን ደርሳለች እና የሆነ ሰው ልጋብዝ ነው እና ደግሞ ስጦታ የተላከለት ሰው አለ። አንድ እህታችን ስጦታ ልካለታለች እና እሱንም እንድንሰጠው ልካልናለች እና ያ ቀንም ዛሬ ደርሳለች እና ማን ይመስላችኋል? ሲመጣ የምታዩት ይሆናል። ለማንኛውም እና እንደ መናገር የምትፈልገው ነገር ምን አለ?
እና ውድ ቤተሰቦቻችን ያው ስለ እንግዳችን እኔ እንጃ ቃላት ያንሰኛል፣ ምን መናገር እንዳለብኝ አላቅም። ብቻ ግን በጣም ከሚነገርለትና ከሚወራለት በላይ በጣም ትልቅ ሰው፣ የምሬን ነው። እኔ እንጃ በቃ የሚለይ ሰው ነው። በጣም የሚገርም እና ላደረገልን ነገር ለዋለን ውለታ በስነ ስርዓት እንኳን ቁጭ ብለን አላመሰገንነውም እና ያው አንድ እህታችን በቤታችሁ ጋብዙት፣ እዛውም ይህን ስጦታ ስጡልኝ ገዝታችሁ ምናምን ብላን ነው ዛሬ እንግዲህ ያው በሌለው ሰዓትም ቢሆን አስቸግረነውም ቢሆን ጠርተነዋልና በዛውም እኛም እንግዲህ ባለን አቅም ትንሽም ቢሆን ያው ለኛ ትልቅ ነውና በዛውም በእኛም ትንሽ የሆነ ነገር አድርገንለታልና እሱን ጋብዘነዋል። ዛሬ እንግዲህ ዛሬ እሱን ነው ይዘንላችሁ የምንመጣው።
ማን ይመስላችኋል ውድ ቤተሰቦች? በነገራችን ላይ ሁላችሁም ታውቁታላችሁ፣ በአብዛኞቻችሁ ታውቁታላችሁ። ዊናን ነው ዛሬ ያሰብነውና ዊና ዛሬ ይመጣል እና እስቲ ደውልለት፣ ቅድመ ደውልለት ነበረ እየመጣው ነው ብሎን ነበረ። እስቲ ደውልለትና መልሰም እንደሚለን ደግሞ እንስማው።
Hello።
ወይ ዊና፣
ወይ።
እንዴት ነሽ አባቴ?
አለሁልህ ዘሌ፣ እንዴት ነህ?
አለሁልህ፣ እግዚአብሔር ይመስገን። እንዴት ነህ አንተ?
አለሁ እግዚአብሔር ይመስገን። ሁሉ ሰላም፣
ሁሉ ሰላም። እና ቀጠሯችን ደርሷል። የደረሽ
ደረሰ። Okay እሺ፣ የት ልምጣ? የት ናችሁ?
አሁን እዚህ ያለነው እንትንን ሴራና ጀርባ ላይ።
ሴራና እሺ፣ በፊት ለፊት በኩል።
አዎ አዎ፣ በፊት ለፊት።
እሺ እሺ፣ እመጣለሁ።
እሺ፣ እየጠበቅንሽ ነው።
እሺ።
እና ውድ ቤተሰቦች እየመጣ ነው እና ዊና የምሬን ነው የምላችሁ እና በጣም ማከብረው ሰው ነው። በነገራችን ላይ ከምንም ነገር በላይ የምሬን ነው የምላችሁ ስነ ስርዓት ያለው ልጅ ነውና ለዚህም ነገር ለማድረግም የምሬን ነው የምላችሁ ምንም ነገር አልተግደረደረም እና ምን እንደምለው አላውቅም ማርያምን እና በጣም ነው የማመሰግነው። ይሄም ቀን በመድረሱ በጣም ደስ ብሎኛል እና እስኪመጣ እስኪ ትንሽ እንጠብቀው። ስለ ዊና ምን ይሰማል እንዴ? በነገራችን ላይ
እኔ እንጃ የምር እኔ አላውቅም። ለሱ ቃላት የለኝም ብያለሁ እኮ ማርያምን እንጃ ይለያል እሱ እና ያው አለ አይደል ሰው አክባሪነቱ እንጃ ከምንም በላይ በጣም ሰው ያከብራልና የምር በጣም የሆነ የሚከበር አይነት ሰው ነው። እኔ እንጃ ይለያል በቃ።
አዎ በነገራችን ላይ ከትልቅ እስከ ትንሹ ዝቅ ብሎ ሰላም የሚለው ነገሩ የምሬ ነው።
በጣም ወድለታለሁ።
ለየት የሚያደርገው ነገር እሱ ነውና መጣ።
Brother አማን ነው። ሰላም ሰላም፣ የነ ዘሌ ቲዩብ ተከታታዮች እና ቤተሰቦች እንዴት ናችሁ? ሰላም ናቸው። እንግዲህ ዛሬ ለመጀመሪያ ጊዜ ከነ ዘሌ ጋር በቪዲዮ መጥቻለሁ። ያው ብዙ ጊዜ ያለ ቪዲዮ ተገናኝተን እናውቃለን፣ ብዙ ነገር አውርተን እናውቃለን። ዛሬ እስኪ ደግሞ ያው ከቤተሰቦቻቸው ጋር ደግሞ እኔ ሊያገናኙኝ እንደዛ ነው የመሰለኝ።
እና ያው በመጀመሪያ ዊናዬ እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
አክብረህንም ስለመጣ በጣም ነው የምናመሰግነው።
እግዚአብሔር ያክብራችሁ እናንተንም ስላከበራችሁ።
እና ውድ ቤተሰቦች ዊና መጥቷል። ያው ዛሬ እንግዲህ አሪፍ ቀን እናሳልፋለን ብለን እናስባለን። በመጀመሪያ ደረጃ ያው ከቃል በላይ የምሬ ነው የምልህና በጣም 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 ነው የምናመሰግነው። አክብረህንም ከምንም ነገር በላይ ስሜታችንን አዳምጠህልን ወደምንፈልገው ነገር አስጠግተህናል እና በጣም በጣም ነው የምናመሰግነው ዊናዬ።
እና ዊናዬ ያው እኔ እንጃ ማርያምን እንዴት አድርጌ እንደማመሰግን አላቅም። በተለይ ከሙቢ ጋር ስታስታርቀን የከፈልከውን ዋጋ በደንብ እንረዳለን እና እኔ እንጃ ከዛም አልፎ የሆነ የምትሰጠን ሀሳቦች እንዲያርጉ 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 የምትለን ነገር የምትሰጠን ምክር የምሬን ነው። እንጃ ህይወታችንን በጣም እየሰራው ነው እና እንጃ አመስግኜ አልጨርስም እና በጣም ነው የማከብረው ማርያምን።
እንደዚህ አይነት ነገሮች ምስጋና የሚያስፈልጋቸው ምክንያቱም አንዳንዴ በራስ ህይወት ደግሞ መልሶ እኔ እናንተ የምታስፈልጉኝ ቀን ይመጣል። የሰው ልጅ ደግሞ በህይወት እስከኖረ ድረስ፣ አንድ ሀገር እስከኖረ ድረስ፣ ጓደኛም እስከሆነ ድረስ በተለያዩ ነገሮች ይገናኛል፣ በተለያዩ የሆኑ ችግሮች ይገናኛል። ምናልባት እናንተ እኔ ነበርኩ ያስፈልኳችሁ የዛን ጊዜ፣ ነገ ከነገ ወዲያ እኔ ለእናንተ ካስፈለግኳችሁ በላይ እናንተ ለእኔ ልታስፈልጉኝ ትችላላችሁ። ስለዚህ እንደዚህ አንድ ላይ እስከኖርን ድረስ፣ አንድ ሀገር እስከኖርን ድረስ፣ ጓደኞች እስከሆንን ድረስ ያው እንደዚህ መመሰጋገኑ ቀርቶ ያው thank እንትን ማለት አለ አይደል፣ ልታስፈልጉኝ ትችላላችሁ የዛኔ። ከዛ እናንተ ከኔ ከጎኔ ስላላችሁ አላችሁም ብዬ ስለማሰብ ለዛ ቀን ይሆነኛል ለኔም እንጂ ችግር የለውም። የምር ያው ደስ ብሎኛል። እኔም በራሴ ከሙቢ ጋር ያለውን ነገር ያው በዛ መልኩ ስለፈታችሁትም ምናምን ከካሜራ ላይ ከካሜራ ውጪ በጣም ብዙ ነገር ተነጋግረናል፣ ብዙ ነገር አውርተናል። ያው አንዳንዴ ብዙ ጊዜ የምናገረው ነገር አለ እና እያንዳንዱ ነገር የሰው ልጅ ችግር ካሜራ ላይ መውጣት የለበትም። ምክንያቱም ለምሳሌ እኔ የሆነ ነገር የሆነ ሰው የሆነ ነገር ሆኖ የሆነ ነገር ሆኖብኝ ካሜራ ይዤ ብቀርጸው ምናምን ይደብረኛል፣ ይደብራል። እና የእናንተም ችግር ካሜራ ላይ ከመውጣቱ በፊት፣ ቪዲዮ ላይ ከመውጣቱ በፊት እናንተ እርስ በርሳችሁ ተጨቃጭቃችሁ ተማምናችሁ እንድታረቁ ስለፈለኩ ነው የዛኔም በቃ ካሜራ ላይ እንዲገባም ያልፈለኩት እርቃችሁ ማለት ነው። እና በዛ ልክ ደግሞ ታርቃችሁ ስላዩዋችሁ ምናምን በጣም ነው ደስ ያለኝ። እግዚአብሔርን ነው የምላችሁ ከልቤ በጣም ነው ደስ ያለኝ። እናንተም የዛኔ ስላከበራችሁኝ ሙቢም ስላከበረኝ ብቻ እግዚአብሔር ያክብርልኝ። የምር በሰው ዘንድ ትልቅ ክብር እንዳለኝ አሳይታችሁኛል። እግዚአብሔር ያክብራችሁ እናንተም የምሬ ነው የምላችሁ። አመሰግናለሁ ለዛች ቀን።
እሺ፣ አንድ እህታችን ስሟ እንዲጠቀስ አልፈለገችም እና ዊና ለዚህ ቀንም እንዳበቃችሁ ከትህትናውም አንጻር ከሚሰራቸው ነገሮችም አንጻር ይገባዋልና ይህን ስጦታ ስጡልኝ ብላለች እና እንዴት ነው ይከፈትላችሁ ወይስ እንዴት ይቻላል? ውድ ቤተሰቦች
በራሱ ይከፈታል።
እግዚአብሔር ያክብርሽ፣ እግዚአብሔር ያስብሽ።
አሜን።
አሪፍ በጣም ነው ቤተሰብ አመሰግናለሁ። ደርሶኛል። እግዚአብሔር ያክብራችሁ እናንተ።
እና እኛ ደግሞ ያው ባለን አቅም ያው ብቻ አላቅም
ልክፈተው?
አዎ። አብነት።
የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ፣ የልጅ ቸርነት ያንቺ
ያው ከምንም ነገር በላይ ስጦታ ነው ብለን የምናስበው ነገር ነው።
ከስጦታዎች በላይ የላቀ ስጦታ ነው። አመሰግናለሁ። እናንተንም እግዚአብሔር ያክብርልኝ።
ያንሳል፣ የምሬን ነው የምልህ
ከልቤ በጣም ነው የማመሰግነው።
ምንም
እግዚአብሔር ያክብርልኝ።
እና ለእኛም መምከር የምትፈልገው ነገር ለቤተሰቦቻችንም ለማንኛውም አይነት ሰው መናገር ማስተላለፍ የምትፈልገው ነገር ካለ ዊናዬ ደስ እያለ ታስተላልፍበት ነው። እኔ ላግዝሽ።
እንግዲህ ስጦታውን የሰጠሽኝ እህቴም ያው እነዘሌም እግዚአብሔር ያክብራችሁ። ያሰባችሁትን ነገር ሁሉ ከኃጢአት በቀር እግዚአብሔር ይፈጽምላችሁ። እንግዲህ ያው ብዙ ጊዜ እንትን ከሙቪ ጋር ከጣላችሁ በኋላ አንዳንድ ጊዜ ቪዲዮአችሁን እየገባሁ አይ ነበርና በጣም challenge ላይ ነበራችሁ። የሰው ልጅ ደግሞ እንደዚህ ከችግሮች ነፃ ሆኖ አይኖርም። ብዙ ጊዜ የሰው ልጅ ሁሉም ሰው ሁሉም እያንዳንዱ ሰው ችግር አለበት፣ የራሱ የሆነ ችግር እና በዛ ልክ ደግሞ የተሰራልን ነገር አለ። የሆነ ችግር ሲሰጠን ችግሩን መፍቻ ተሰጥቶናል፣ ግን አንፈልገውም እኛ። ብዙ ጊዜ ችግራችሁን ያው እንግዲህ እንትን ትሉ ነበር መሰለኝ፣ በጣም challenge ላይ ትጣሉ ነበረ፣ አንዳችሁ ትጠፉ ነበር ምናምን አይደል? ቪዲዮአችሁ ላይ አንዳችሁ ትጠፉ ነበር፣ አንዳችሁ ትመጡ ነበር ምናምን እና እነዚህ challenge ኦች ናቸው የምር ይሄን ነገር የምታስታውሱበት የሆነ ቀን ተዘጋጅቶላችኋል። በእርግጥ ምነግራችሁ ነገር ማለት ነው ተዘጋጅቶላችኋል። ይሄን ቀን የምታስታውሱበት ማለት ትልቅ ደረጃ ላይ ደርሳችሁ ምናምን የምታዩት ማለት ነው። ግን ምን ይጠበቅባችኋል ከእናንተ? ያው እንደ ወንድም ስመክራችሁ በእያንዳንዱ ነገር ጠንካራ ሆኖ መገኘት፣ በምንም ነገር አለመሰበር፣ በምንም ነገር በቃ ቅድም እንደነገርኳችሁ ህይወት በሙሉ challenge አላት። የምታዘጋጀው challenge አለ። እናንተ ያንን ለመፍታት ስትሯሯጡ ስትፈቱት ያ ነው ህይወት ማለት። ህይወት ማለት ያ ስለሆነ እንግዲህ ብዙ ጊዜ ችግር ሊያጋጥማችሁ ይችላል። ደስታ ሊያጋጥማችሁ ይችላል። የተለያዩ ነገሮች ሊያጋጥማችሁ ይችላል። Even ሞት ራሱ አለ፣ ትልቅ ነገር ማለት ነው። እና እነዚህ ነገሮች ስላሉ ህይወታችሁን እናንተ ጠንከራ አድርጋችሁ ጓደኝነታችሁን ምንም አይነት ንፋስ ሳታስገቡበት፣ ምንም አይነት ቀዳዳ ሳታስገቡበት፣ ምንም አይነት ሶስተኛ ወገን ሳታስገቡ እርስ በርሳችሁ ተነጋግራችሁ ተማምናችሁ የምትጣሉትንም ነገር እዛው ፊት ለፊት ተነጋግራችሁ የምትጨርሱበት ያደርግላችሁ። በጣም ነው የማመሰግነው ቤተሰቦቻችንንም እናንተንም። እኔ የምላችሁ ነገር ይሄ ነው እንግዲህ።
እሺ ቤተሰቦቻችን፣ ያው ዊናዬ እንግዲህ ማርያም ያው የሰው ጥግ የምሬን ነው። ያው እንደምታዩት ነው በቃላ ሙሉ ህይወታችንን በቃላ በምክሩ እያጥለቀለቀ ነው እንግዲህ እየሰራልን ያለውና እኔ እንጃ ማርያምን ትለያለህ ዊናዬ፣ አክብረህን ስለመጣ በጣም ነው የምናመሰግነው።
ስላከበራችሁ በጣም አመሰግነው።
እሺ ያው ውድ ቤተሰቦች እኔ የምሬ ነው በአብዛኛው ነገር ሁለቱም ተናግረውታልና በጣም ያው እኛ እዚህ ካለንበት ሁኔታ አንጻር ነገሮች ከሰው ጋር ለመቀራረብ ምናምን ሰዓት ምናምን የለንም እና ያው ብዙውን ጊዜ በችግር ምናምን ስለምናሳልፈው ያው ከስንት አንዴ ነው የምናገኘው እና እሱንም በችግር ነበር ያገኘነው። የዛኔም እግዚአብሔር ሲቀናን የዛኔ አግኝተነው ሁሉም ነገር ያለውን ነገር እንድንፈታ ያደረገን እሱ ነውና በተረፈ በጣም በጣም አመሰግናለን ማርያምና ለዚህም ቀን ያደረሰን ነገር በጣም ነው የማመሰግነው። ያው ውድ ቤተሰቦች እንግዲህ ዊናዬ እንደዚህ አስደስቶናል። የምሬ ነው የምላችሁ ስጦታው ለእኔ የተሰጠኝ ነው የመሰለኝ እና በጣም አመሰግናለሁ ዊናዬ አባቴ እና ሌላም ነገር እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያውቃል።
እኔም ቤት ጋብዛችኋለሁ።
እሺ ውድ ቤተሰቦች በተረፈ ለዚህ ቤት አዲስ የሆናችሁ share እና subscribe እያደረጋችሁ ውድ ቤተሰቦቻችን
ተቀላቀሉ። እንግዲህ እነ ወንዴን አበረታቱልን። Subscribe እያደረጋችሁ ቤተሰቦች፣ የኔም ቤተሰቦች ይህን ቪዲዮ የምትከታተሉ ያው እንግዲህ የኛም የእናንተም ቤተሰቦች አንድ ናቸው። እንግዲህ የቀራችሁ የኔ ቤተሰቦች ካላችሁ እነዘሌ ቤት subscribe በማድረግ ያው ጥሩ ጥሩ ነገሮችን ይሰሩላችኋል፣ ጥሩ ጥሩ ነገሮችን ያሳዩአችኋል እና ይህንንም ቪዲዮ like በማድረግ ጀምራችሁ አብሯቻችሁ ሁኑ። እና እናመሰግናለን ከአሁኑ subscribe ስለምታደርጉልን እወዳችኋለሁ።
የመከራው ዘመን አለፈ እንደዋዛ።
አንቺን ተጠግቼ የዓለሟ ቤዛ፣ የልጅ ቸርነት የአንቺም ደግነት ባሪያሽን ሰውርኝ ካስጨናቂ ሞት፣ እናቴ ስምሽን ስጠ።